ታላቁ የቻይና ግንብ የቻይና ሕዝብ የኩራትና የታላቅነት ምልክት ነው። ከዘመናት አረመኔዎች ጋር ለዘመናት የዘለቀ ትግል ምልክትም ጭምር። ቻይናውያን ራሳቸው ይህንን የጥንት ምህንድስና ጥበብ ተአምር ብለው ይጠሩታል። ከክርስቶስ ልደት በፊት ከ206 እስከ 220 ዓመተ ዓለም የገዛው የሃን ስርወ መንግስት ስልጣን ሲይዝ ታላቁ የቻይና ግንብ በምዕራብ አቅጣጫ ወደ ዱንግኋንግ ተስፋፋ። ዓላማው ብዙውን ጊዜ በዘላኖች ወረራ የሚሰቃዩትን ተጓዦች ንብረት ለመጠበቅ ነበር። ግንቡ የተገነባበት ይበልጥ አስተማማኝና ዘላቂ ከሆኑ ቁሶች የድንጋይ ብሎኮችና ጡቦች ነበር። ሰው ሰራሽ ድንበር የጥንት የቻይና መነሻ ከሀገሪቱ ሰሜናዊ ክፍል ነው። የሻንጋይ ጉን ከተማ በቢጫ ባህር ዳርቻ ላይ ትገኛለች። እነሱም በአንድ ወቅት በማንቹሪያና በሞንጎሊያ ድንበሮች ላይ ስልታዊ ጠቀሜታ ነበራቸው። የቻይና የ10,000 ሄክታር ግድግዳ ተብሎ የሚታወቀው ታላቁ የቻይና ግንብ 8852 ኪሎ ሜትር ወይንም 5500 ማይል ይፈጃል። የሳኦቱ ግንብም እዚህ ይገኛል። እነሱም የድራጎን ራስ ብለው ይጠሩታል። ግንቡ በሀገሪቱ ውስጥ ታላቁ የቻይና ግንብ በባህር የታጠበበት ብቸኛ ቦታ በመሆኑና እሱም ራሱ እስከ 23 ሜትር ድረስ ወደ ባህር ዳርቻ ውስጥ ዘልቆ የሚገባ በመሆኑ ትኩረት የሚስብ ነው። የግዛቱ ምዕራባዊ ጫፍ የተገነባው በጂያንግሻን ተራራ አቅራቢያ ነው። የውጭ ምሰሶው ከግድግዳና ከውስጥና በከፊል ክብ ቅርጽ ያለው ነው። በግድግዳው ላይ የተመራማሪዎችን የማያቋርጥ ፍላጎት የሚቀሰቅሱ የቡድሂስት ጽሑፎችና የጥንት ቻይናውያን የነገስታት መሰረታዊ እፎይታዎች ተቀርጸዋል። ታላቁ የቻይና ግንብ የተዘረጋው በበረሃማ አካባቢ አይደለም፣ ነገር ግን ከኮረብታና ተራሮች አጠገብ ሾጣጣዎችና ጥልቅ ገደሎች በዙሪያው በአስገራሚ መልኩ የተገነባ እንጂ። ግን ለምን የጥንት ቻይናውያን ይህን ያህል ትልቅና ረጅም ምሽግ መገንባት አስፈለጋቸው? ግንባታው እንዴት ቀጠለና ለምን ያህል ጊዜ ቆየ? እነዚህ ጥያቄዎች ቢያንስ አንድ ጊዜ ይህን ታላቅ ግንብ ለመጎብኘት እድለኛ የሆነ ሁሉ ይጠይቃል። ከረጅም ጊዜ በፊት ታላቁ የቻይና ግንብ ከጠፈር ሊታይ እንደሚችል ይታመን ነበር። በግንባታው ወቅት እንደ ሲሚንቶ ከተጠቀሙባቸው የግንባታ ግብዓቶች አንዱ የሩዝ ሊጥም ነበር። ዘመናዊ ከተማ ለሆነችው ቤልጂንግ በጣም ቅርብ የሆነው መውጫው ባዳሊንግ ነው። የጂዮንግዳንግ ማለፊያ በስተሰሜንና ከከተማው 60 ኪሎ ሜትር ብቻ ይርቃል። በዚህ የግድግዳው ክፍል ላይ ሲግናል መድረኮችና የእይታ ማማዎች አሉ። ይህም ወደ ከፍተኛው ቦታ ከወጡ አስደናቂ እይታን ይሰጣል። ታላቁ የቻይና ግንብ ሳይበላሽ ከቀረባቸው ጥቂት አካባቢዎች አንዱ ሲታማይ ነው። ከሚዮን ካውንቲ በስተሰሜን ምስራቅ 100 ኪሎ ሜትር ርቀት ላይ የሚገኘው የቤልጂንግ ማዘጋጃ ቤት ውስጥ በኩቤኮ መንደር ይገኛል። ይህ ክፍል 19 ኪሎ ሜትር ርዝመት አለው። በደቡብ ምስራቃዊ ክፍል ዛሬም ድረስ ለጎብኚዎች እይታው አስደናቂ የሆነ ነው። ታላቁ የቻይና ግንብ 1.5 ቢሊዮን ለሚጠጋ ሕዝብ ላላት ግዙፍ ሀገር የሀገር ኩራት ሆኗል። በ20ኛው መቶ ክፍለ ዘመንና በ1987 እንደ አውሮፓውያኑ አቆጣጠር እንደገና የተገነባው የቻይናው ታላቁ ግንብ የዓለም ቅርስ እንዲሆን ተደርጓል። ዛሬ ላይም በቤልጂንግ 80 ኪሎ ሜትር ርቀት ላይ የሚገኘው የግድግዳው ክፍል በእያንዳንዱ ቀን በሺዎች የሚቆጠሩ ቱሪስቶችን ያስተናግዳል። በየዓመቱ ወደ 40 ሚሊዮን የሚጠጉ ቱሪስቶች ታላቁን የቻይና ግንብ ይጎበኙታል።